ዛሬም የሀይሚና የብሩኬ ጉዳይ በጣም እያነጋገረ ነው። ዛሬ ደግሞ ከባድ ውሳኔ ወስናለች ሀይሚም እንዲሁም ብሩኬም። በቃ አላቅልሽም ጨዋታው በቃ እንዴት እየሄደ ነው? እስከ መጨረሻው ድረስ ተከታተሉኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦች ሰላም ሰላም ብያለሁ። ሰላማችሁ ብዝት ይበልኝ። ዛሬም በአዲስ ቪዲዮ መጥቻለሁ። የሚዲዮ like፣ share፣ subscribe በማድረግ ቤተሰብ ይሁኑኝ። እንግዲህ ብሩክና ሀይሚ ዛሬም እንግዲህ በጭቅጭቅ ጨርሰውታል ማለት ነው ቪዲዮአቸውን። ሀይሚዬ እንግዲህ እኔ ይቅርታ ልትል ነው እያልኩ በቃ አፋፏን አፋፏን እያየሁ ነበር፣ እውነት ለመናገር ማለት ነው። በቃ ይቅርታ ብላ ጥፋቴ ነው ከዛ ድረስ መጥታ በቃ ይቅርታ ልትለው ነው እንደዛ አስከፍቻለሁ ምናምን ትትል በቃ ይቅርታ ልትል ነው እያልኩ ነበር እየጠበቅኳት የነበረው። እሷ ግን ይቅርታ ልትለው አይሆን የብስ እንድትናደድ ነው መናደድ ካለብህ ብላ ቁጭ። እና ለማንኛውም ምን መሰላችሁ በቃ ሄድ እያለችው ነው ማለት ነው። አሁንም እኔ ራሴ መሆን እፈልጋለሁኝ፣ እንዲሄድ ነው የምፈልገው። ምክንያቱም እዚህ ጋር ማስፈራሪያ አሁንም እየደረሰብኝ ነው እና ስለዚህ ምንም አያደርግም መሄድ አለበት እያለች ነው ሀይሚዬ። ግን ወዴት ነው የሚሄደው ልጁ? ግን ሀገሩ እኮ ኢትዮጵያ ነው በነገራችን ላይ ማለት ነው። ምክንያቱም ዱባይ እኮ ቲከት ይመጣ በጣም ከባድ ነው፣ ብሩም ከባድ ነው። እንደገና ደግሞ ዝም ብሎ በሳይክል ወይም በመኪና የሚኬድበት ሀገር አይደለም እና ልጁን ለምንድን ነው ይቅርታ ማጠይቀው? ጥፋቱ ያንቺ እኮ ነው። የመጀመሪያው ጥፋቱ ያንቺ ነው። ግን ከዛ ወደ ያለው ግን የምትረዳው ወደ ብሩክ የምመጣለሁ ግን በእሷ ብቻ አይደለም በሁለቱም ነው። ምክንያቱም የሁለቱንም ስህተታቸውን መናገር አለብን እኛ audience እስከሆነ ድረስ የምንናገረውን እንናገራለን ማለት ነው። ሁሉም የራሱ አስተሳሰብ አለው፣ የራሱ የሚለው ነገር አለ። በ comment ም ሆነ በምን በተለያዩ መንገድ የራሳችንን ሀሳብ ነው የምናደርሰው አይደል እንዴ? ስለዚህ እኔም የራሴን ሀሳብ ማድረስ አለብኝ እና ስለዚህ መጀመሪያ ያጠፋሽው ሀይሚ ነች። አንደኛ ነገር አልተናገርሽም፣ ሁለተኛ ነገር ደግሞ እንደገና ላንቺ ብሎ ተመልሶ መጥቶ ውጣ ብለሽ ተቤት አስወጥተሸዋል። ከዛ ያም እንዳለ ሆኖ በቃ ተቤት አስወጥተሽ በቃ ውጣልኝ፣ ዓይንህን ማየት አልፈልግም አልሽው ማለት ነው። እንደገና ደግሞ ብሩኬ ጋር ደግሞ ጥፋቱ ምንድን ነው? እሷን በደንብ ታይረዳት በደንብ ያሰንን ያህል ደጋግሞ እንኳ ታይጠይቃት ብድግ ብሎ አገር ለቆ መውጣቱ ነው። ምክንያቱም እሱ ነው እሷም ራሱ በጣም እንትን እያላት ያለው ማለት ነው። ምክንያቱም ለእኔም ምንም አልጠቀማችሁኝ እያለች ያለችው ያ ነው። አሁን ላይ ግን እኛ እያለን ነው ወይ ለምንድን ነው የምትፈሪው መሆነሻል እያላን ነበረ ዛሬ ማለት ነው። ምክንያቱም እናንተ አላችሁ ብዬ ነበረ፣ ግን እናንተ የላችሁም እኔ ጋር እፈራለሁ፣ ለህይወቴ እኔም እፈራለሁ እያለች ነው ያለችው። እና ስለዚህ ትክክለኛ እምነት አልያዘችብህም ማለት ነው። የሆነ ነገር ትትናገር ብድግ ብለህ እሷ የሆነ ከእሷን የሆነ ነገር ታሰማ ብድግ ብለህ ዘላ ዝም ብሎ መሄድ በጣም ከባድ ነው አይደል እንዴ? ስለዚህ መናገር ነበረብህ እና ምንም እንዳልተናገርክ ምንም እንዳላልካት ነው እየተናገረች ያለችው ማለት ነው። እሷም አንተም አያገባሽም በቃ ምንም አያገባሽም እንለያይ ብለሽኛል፣ በዛ ህይወታችን ምንም አያገባሽ የትም ባሄድ እያልካን ነበረ ማለት ነው። ያገባታል። ምክንያቱም አብራችሁ ስትሆናችሁ ድረስ እንዲሁም ፍቅረኛዋ እስከሆንክ ድረስ ያገባታል። መናገር ማለት ያለብህን ነገር መናገር አለባት። አንተም ያለብህን ነገር መናገር አለባችሁ። ምክንያቱም መሰማማትና መደማመጥ ተለለ ደግሞ ከባድ ነው። ለማንኛውም ብትናገር ለማንም ብታወራ ከንቱ ነው ማለት ነው እና ስለዚህ መነጋገር አለባችሁ። አሁንም ቢሆን ሀይሚዬ ሂድ የምትለው የሚለውን ነገር አቁሚ። ወንድ ልጅ በነገራችን ላይ በጣም ለምኖሻል። በጣም እንደገና ደግሞ እዛ የሚያስተካክለውን ስራ ጥሎ መጥቷል። የመጣው ደግሞ ላንቺ ብሎ ነው። ስለዚህ ይህን ሁሉ አድርጎልሻል። ስለዚህ ወንድ ልጅ ተቆረጠ አንዴ መመለሻ የለውም። ስለዚህ አሁንም ቢሆን ጥፋቱ ያንቺ ነው። የመጀመሪያ ጥፋቱ ያንቺ ነው። አንደኛ እንደዛ እያስፈራሩሽ አልተናገርሽም። ያንን ኩላ እሺ ለእሱ አስበሽ ነው ለእሱ አስቤ ነው ብለሻል። ከዛ በኋላ በተረፈ ደግሞ ባለው ነገር ትምህርትሽንም አቁመሻል አሁን ላይ። ስለዚህ ያ ነገር ሁላ አይፈጠርም ነበረ። ምክንያቱም ብትነግሪው ማለት ነው። ቀስ ብለሽ በቃ እንደዚህ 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 ነው ብለሽ ብትነግሪው ኖሮ የሆነ መፍትሄ ይፈጥር ነበረ ማለት ነው ራሱ። እና ወንድ አይደል እሱ? አዎ ወንድ ነው፣ ወንድ ነኝ ብሏል አዎ ዛሬ። እና ስለዚህ ይህን ነገር ብታደርጊ ጥሩ ነው ማለት ነው። ጥሩ ነበረ። አሁን ግን ያ ነገር ሁላ አልፏል። አሁንም ቢሆን ይቅርታ ተይቅርታ ደግሞ ምንም እንትን የሚያልፍ ነገር የለም። ይቅርታ በይና አንቺም አንተም ይቅርታዋን ተቀብለሃት ይቅርታ ተባብላችሁ የራሳችሁ የሆነ life ኣችሁን ብትኖሩ ደስ ይላል። ምክንያቱም አንቺ ምን አያገባሽም በእኔ ህይወት፣ አንተ ምን አያገባህም በእኔ ህይወት የሚባባለው ነገር ይሄ በጣም ከባድ ነው። እንደዛ አይባልም። ምክንያቱም እስካሁን ድረስ ብዙ ነገሮችን አሳልፋችኋል፣ ብዙ ውጣ ውረዶችን አሳልፋችኋል፣ ብዙ መንገድ ሄዳችኋል፣ ብዙ ነገር ተጉዛችኋል። ለስንት እህቶች ወንድሞቻችን ለብዙ በቃ መክራችሁ ብዙ ነገር በቃ ብዙ ነገር አድርጋችኋል እና ስለዚህ በጣም ደስ የሚል ህይወት፣ በጣም ደስ የሚል ምክር፣ በጣም ደስ የሚል ፍቅር እያሳያችሁን ነበር የነበረውና አሁንም ቢሆን ምናባህ ምናባሽ ታይሆን አያገባሽም አያገባህም ታይሆን በቃ የራሳችሁን በቃ ራሳችሁን ከሆናችሁ ለመኖር ፈልጉ። ማለት ራሳችሁን ኩኑ። በቃ ሰውየውንም ተውት፣ ሰውየውን ተውት። በቃ ሰውየው እኮ ይጀመር ማለት ነው ብሩኬ ማለት ነው። ሀይሚን የራሰ ታረካት እኮ የመጨረሻ ሰውየው አይመጣም። ምን ብሎ ይመጣል? እሷንስ ምን ብሎ ያስፈራራታል? አንተ ተጎኗ እኮ ተሆንክ ምንም አያረግ፣ እሷን ጭራሽ አይጠጋትም። አሁን እኮ ክፍተት አንተ እኮ ፈጥረህለታል። ምክንያቱም ክፍተት የፈጠርክላት ምን እንደው ታውቃለህ? ምክንያቱም የኔ ነሽ ብለህ አልያዝካትም። አንተ ጋር አይደለችም። በቃ ምንም እንትን የላትም። ምንም ያኔ በቃ አብረህ መሆንህንና ቪዲዮ መስራታችሁን በቃ እንደዚህ መሆናችሁ ነው እንጂ የራስህ መሆኗ ምንም አይነት መረጃ የለም። ወይ እጇ ላይ ቀለበት የለም ወይ የሆነ ነገር በቃ ያው ጓደኝነታችሁን እኛ ራሱ ወደዚ ጓደኝነታችሁን ነው የምናውቀው አይደል እንዴ? ስለዚህ የራስህ መሆንህን ማሳወቅ አለብህ ራስህ። ይሄን ደግሞ ይገባሃል ብዬ አስባለሁ ምን እንደምልህ እና ይሄ ቪዲዮ ግን እንዲደርሰው ብታደርጉልኝ ደስ ይለኛል። እና አንድም ሰው አየ ሁለትም ሰው አድርሱት። እና ስለዚህ ለሷ መረጃ ምንም ነገር የለህም፣ ያንተ ለመሆኗ መረጃ የለህም። መረጃው ምንድነው? አብራችሁ ቪዲዮ ስለምትሰሩ ስለምትተቃቀፉ፣ በቃ ያላችሁን life ስለምታሳዩ ብቻ ነው። እና ስለዚህ በዛ በኩል በቃ ያ ክፍተት አለ። ስለዚህ በዛ መግባት ማንኛውም ሰው ይገባል አይደል እንዴ? የኔ ናት የኔ አርጊያታለሁ ብለህ እስካላወጣህ ድረስ መረጃ እስተለላት ድረስ በቃ ስለዚህ ያንተ አይደለችም ማለት ነው። እንደዛ ነው። እና ምክንያቱም ያንተ አይደለችም ትልህ በቃ የራስህ የሆነ በቃ ማሳየት አለብህ። እንደ አንተ ወንድ አይደለህ እንዴ? ገንዘብ እኮ አላቂ ነው። ገንዘብ ይጠፋል፣ እድሜም ሀጂ ነው በቃ። ስለዚህ በቃ የራስህ አድርጋት፣ የራስህ አድርጋት ትልህ ይገባሃል ብዬ አስባለሁ። በቃ ሁላችሁም ይገባችኋል ይሄ ነገር አይደል እንዴ? ስለዚህ የራስህ አድርጋት፣ ቀለበት ሰርላት፣ ከጎኗ አትለያት። ባለህ ጊዜ ጊዜህን ስጣት። በምትሰሩ ሰዓት ስራችሁን ስሩ። በቃ ከዛ ማንም አይደርስም። እሷም የምፈልገው እርግጠኛ ነኝ ይሄንን ነው። ሀይሚም እያለችው ያለችው ይሄን ነው። ምክንያቱም በመጣ የሆነ ነገር በተፈጠረባት ሰዓት በሆነ ሰዓት ታውቃለህ ምን እንደሆነች ምን እንዳለ ይስርህ ካለ ማለት ነው። ስለዚህ ምንም አይፈጠርም እስርህ ከሆነች እና ይሄን ነገር ብተገብሩት ደስ ይለኛል እኔ በራሴ ማለት ነው። እና ተወደዳችሁ ደግሞ ሁላችሁም like እና share subscribe አድርጉ። እወዳችኋለሁ። ሀገራችንን ሰላም ያደርግልን፣ አንድነትን ፍቅርን ያምጣልን። ሁላችሁንም እወዳችኋለሁ ቤተሰቦቼ። Like share እያደረጋችሁ የምታበረታቱ ደግሞ እጅግ አድርጌ አመሰግናለሁ። ሁላችሁም ክበሩልኝ የኔ ውድ እህቶች ማለት ነው። እና like እና share እያደረጋችሁ ብትችሉ ቆርጣችሁ እንኳ ብታደርሱ ደስ ይለኛል። ምክንያቱም ከአንዱ አንዱ ከአንድኛችን አንድኛችን ያለውን እንትን ብንሰማው ደስ ይለኛል ብዬ ነው የምለው።